የተንኮል ሐረግ ጠልፎ ቢጥለኝ እሾህ ጋሬጣ ስንትም ቢያገኘኝ ተራራ መስሎ ችግር
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ቤተሰቦች እንዴት ናችሁ? በአገር ውስጥም በአገር ውጭም ያላችሁ ቤተሰቦች ሁላችሁንም ሰላም ብያለሁ። ዛሬ የመጣሁት እንግዲህ በአዲስ ቪዲዮ ነው። እሱም ደግሞ ያው ባለፈው ትንሽ ደብሮኝ ስወጣ የሆኑ ልጆች ተርበው አይቼ ነበርና እነሱ ጋር ምርጥ ጊዜ አሳልፌ ነበርና ያን ቪዲዮ ያየች አንድ እህታችን ሶፊ በአላህ እነዛ ህፃኖች የባለፈዎችን ልጆች በውስጥ መታ ነበር ያወራችኝ። እንዴ ካገኘሻቸው በቃ ትንሽም ቢሆን አብይልኝ ምናምን ብላኝ ዛሬ እነሱን ለማብላት ከእነሱ ጋር ምርጥ ጊዜ ለማሳለፍ መጥቻለሁ ማለት ነው። ግን እንደዚህ አይነት ሰውን መርዳት የምትፈልጉ ልጆች፣ እንደዚህ አይነትን ሰዎች መርዳት፣ ማብላት፣ ማልበስ የምትፈልጉ የሚገኙበትን ቦታ ያሉበትን አካባቢ እነግራችኋለሁ። እየመጣችሁ አብሏቸው፣ አልብሷቸው፣ አጠጧቸው። መልካምነት ለራስ ነው። እኔ ግን ያው እንደዚህ አይነት ነገር እንትን ላልል እችላለሁ ማለት ወይም ደግሞ እርዳታ ለሚሰሩ ልጆች እየላካችሁ ብታበሏቸውና ከጎናቸው ብትሆኑ በጣም ደስ ይለኛል። እና በተረፈ ወዳችኋለሁ። መልካም ቀን ይሁንላችሁ። ወደ ቪዲዮው እንሂድ ቤተሰብ።
ጠልፎ ቢጥለኝ እሾህ ጋሬጣ ስንትም ቢያገኘኝ ተራራ መስሎ ችግር ቢታየኝ ሁሉን አልፋለሁ ጀሊል ስላለኝ፣ ሁሉን አልፋለሁ ጀሊል ስላለኝ። ደኸየ ሲሉኝ አከበት አደፈ ሲሉኝ ነሳሁኝ ጎደልክም ሲሉኝ ሞልቼ አንተን ብዬ መሻፈልኩኝ። ደኸየ ሲሉኝ አከበት አደፈ ሲሉኝ ነሳሁኝ ጎደልክም ሲሉኝ ሞልቼ አላህ ብዬ መሻፈልኩኝ።
ግን ትልቅ ነው አባዬ፣ ቀንስ ነው።
ፍሬዋን ልቀጥፍ ዛሬ ዛፍ ተከልኩ እንደገና የጉብዝና አጥሬን በሰብር አጠርኩ እንደገና ስንፍናን ታጥቄ ዘመኔን
ወይኔ ቤተሰብ በጣም ነው ደስ የሚሉ
አላህ ያነሳኛል
እና በቃ ወንድሞቼ
እንደገና ህመም ሲጠና የማይድን መስሎኝ ለምጽ ቢወረኝ ማይነሳ መስሎኝ ደዌ ቢከበኝ የማይሽር መስሎኝ መውላ ነሳኝ ደርሶ እንደገና ጀሊላ ነሳኝ ደርሶ እንደገና ጀሊላ ነሳኝ ደርሶ እንደገና አላህ ነሳኝ ደርሶ እንደገና።
ፈጣሪ ደግሞ አላህ በቃ ደስተኛ የሆነ ህይወት እንዲኖራቸው በቃ የምትችሉ እኔ ባለፈው በራሴ ፍላጎት ነበር ድንገት ሳገኛቸው እነዛን ሰዎች ያበላሁና ግን ሌላ ጊዜ አሁን ላይ የሆነች እህቴ ምናምን በአላህ ሶፊ እነዛን ህፃኖች የባለፈውን ካገኘሻቸው አብይልኝ ምናምን በቻልሽው ተባበሪ ምናምን ብላኝ ነው ይሄን ቪዲዮ ለመስራት እንትን ያልኩት እንጂ እንደዚህ ምናምን እያበላው ቪዲዮ መቅረጽ አልፈልግም። አሁን በኋላ እንደዚህ አይነት ነገር አልሰራም። ብሰራ ደግሞ ከካሜራ ምናምን እኔ እንደዚህ እየቀረጽኩ ሚዲያ ላይ መፖሰት አልፈልግም። ፈጣሪም የማይወደው ነገር ነው ማለት ነው። ግን እነዚህን ልጆች በመልካም ነገር መርዳት የምትፈልጉ ያለ ካሜራ እንደዚህ እርዳታ ለሚሰራ ሰው እርዷቸው። በጣም ነው የሚያሳዝኑት። እኔ ግን ያኔ የባለፈው ቪዲዮ ድንገት ስለሆነ ነው እነዚህ እህቶቼ ወንድሞቼ ተርበው ምናምን ቪዲዮ ላይ መግባት የማይፈልግ ሰው አለ። ደግሞ ጥሩ አይደለም። እንደኔ አስተሳሰብ በቃ ስጥ ይሰጥሃል ነው የሚባል። ግን ስትሰጥ ቪዲዮ ካሜራ ገጥመን ሳይሆን ያለበት ከካሜራ ጀርባ መሆን አለበት እና ይሄንም ያው አንዲት እህቴ ሶፊ በእናትሽ ህፃናቶችን አብይልኝ ስላለችኝ ነው። እና እህቴ ያው ይሄን ይመስላል። ቀጣይ እንደዚህ መርዳት የምትፈልጉ ከካሜራ ጀርባ አርዷቸው። እሺ እኔ ወዶች በጣም ነው የምወዳችሁ የማከብራችሁ። አሜን።
ሰላም ግቡልኝ። በቃ እኔ የማወራው ፈልጎ ይሄ ብቻ ነው።
እሺ።
እኔማ ስላባለሽ ስላጠጣችን እናመሰግናለን እናታችን። እግዚአብሔር ይስጥልን። ተባረክ። ማማዬ አላህ ይስጥሽ።
አሜን።
ተባረኪልን።
አሜን።
እድሜ ጤና ይስጥሽ።
አሜን።
ጸጋና ምን ይባላል አባል በረከት ምናምን ይስጥሽ።
አሜን።
አባለሽን አጠጣሽን ፈጣሪ ይስጥሽ።
አሜን።
ከላይ ፎቅ ከስር ሱቅ ይስጥሽ።
አሜን።
መንገዳችሁ ከወንድ ቦሰኛ ከሴት ምላሰኛ ይጠብቅሽ።
አሜን።
እኛ ማግኘት የምትፈልጉ
ገርጂ ማርያም።
ገርጂ ማርያም ቤተክርስቲያን ነው የምንገኘው።
ማርያም።
ማርያም
ያላችሁ ምናምን ምግብም ሆነ ምንም ሆነ ልብስም ሆነ ባላችሁ አቅም እርዱን። አላህ ይስጣችሁ፣ ፈጣሪ ይስጣችሁ።
ገርጂ ማርያም ነው የሚባለው። እሺ ቆይ እሺ፣ ኑ በዚህ ኑና አልበላችሁ።
ሁሉም ያልፋል፣ አንድ ላይ እናልፋለን። ከዚህ ችግር እንወጣለን። ያው የምትረዱንም እዚህ ነው። ከፈለጋችሁ ገርጂ ነው በቃ።
ሰላም ቤተሰቦቼ፣ ያው እንግዲህ ማለት ነው እነዚህ ልጆች ማብላት ማጠጣት የምትፈልጉ ልጆች ገርጂ ማርያም ቤተክርስቲያን ጀርባ ታገኟቸዋላችሁ። የምትችሉትን ልብስም ሆነ ምግብም ሆነ ጫማም ሆነ የምትችሉትን ያህል እየመጣችሁ እዚህ ሰፈር ላይ ታገኟቸዋላችሁ። አብሏቸው፣ አጠጧቸው፣ እርዷቸው። እንወዳችኋለን። እና ቤተሰቦቼ የዛሬው ቪዲዮ ይሄን ይመስል ነበረ። በጣም ደስ ብሎኛል። ልጆቹ ደግሞ ከምንም በላይ የሚያሳዝኑ በጣም ምርጥ ልጆች፣ ፍቅር የሆኑ ልጆች ናቸው። እና መርዳት የምትፈልጉ ልጆች ገርጂ ማርያም ቤተክርስቲያን ጀርባ ነው የሚገኙት። እዛ ጋር እየመጣችሁ መርዳት፣ ማልበስ፣ ማብላት ትችላላችሁ። ዛሬ ከነሱ ጋር የምር ከምለው በላይ ደስ የሚል ቀን ነው ያሳለፍኩት። ደስ ብሎኛል። በቃ እንደነዚህ አይነት ሰው ጋር መዋል፣ ማብላት፣ ማጠጣት፣ መስጠት ግን ምን ያህል ደስ ይላል። እውነት እኔ በጣም ደስ ብሎኛል። ቃላት ያጥረኛል። ግን እንዳልኳችሁ እኔ እርዳታ መስራት እንትን አልልም፣ ማለት መስራት ችግር የለም፣ ግን ካሜራ ምናምን ደቅኖ ምናምን እየሰጡ እያበሉ ምናምን መስራት እኔ ደስ አይለኝም። እና ማብላት ማጠጣት የምትፈልጉ እህት ወንድሞቼ ያሉበትን ሰፈር ነግሬያችኋለሁ። እየመጣችሁ እርዷቸው። ልጆቹ በጣም ነው ደስ የሚሉት። ዛሬ በቃ በጣም ደስ ብሎኛል። ከእነሱ ጋር ያሳለፍኩት ቀን በጣም በቃ ደስ ብሎኛል እና እንወዳችኋለን፣ እናከብራችኋለን። በሀገር ውጭ ያላችሁ በሰላም ለሀገራችሁ ያብቃችሁ። በሀገር ውስጥም ያላችሁ ሀገራችን ሰላም ያድርግልን። ይሄን ቪዲዮ share፣ subscribe እያደረጋችሁ አሁንም ከጎን የሆኑ የእናንተ እርዳታ አይለየኝ። በጣም አንድ ጥያቄ ደግሞ እየጠየቃችሁኝ ነበረ። በዚህ አጋጣሚ ልመልስላችሁ። ሶፊ ለምን እስከ ዛሬ ድረስ ይሄን ያህል subscribe ኑሮሽ ለምን ቻናልሽ አይከፈልሽም ላላችሁኝ፣ እኔ ልለው የእንትን የጀመርኩ ልለው የፈለኩት ቻናሉ አይከፍለኝም ማለት ሳይሆን ያው ቻናሌ እስከ ዛሬ ድረስ ከተከፈተ ሰዓት ጀምሮ ሌላ ሰው ስልክ ላይ ነበረ ማለት ነው። እና አይከፍለኝም ሳይሆን ቻናሌ ይከፍላል። በሶስት ነው በአራት ቪዲዮ ነው monetize የሆነው። ግን በቃ ልላችሁ የቻልኩት ነገር እስቲ በቃ ሁሉንም ነገር እስቲ ላላህ እንተወውና አሁን አዲስ ምዕራፍ ጀምረናል። ደስ የሚል ቆይታ ነበረን። እወዳችኋለሁ። ደግሞ እንግዲህ 100,000 እናስገባታለን ብላችኋል። አስገቡኝ። እወዳችኋለሁ። የምር እወዳችኋለሁ።